አተም ነው አይደል? የወርቅ ምን አተም፣ የወርቅ አተም እዚህ ላይ ያሉት እንዳለ periodic table ላይ element ኦች ይባላሉ። ሃይድሮጅን፣ ሂሊየም እያለ የሚቀጥሉት ወርቅም፣ ብርም፣ አልማዝም፣ የተለያዩ ጋዞችም፣ liquid የሆኑ ነገሮችም ወዘተርፈ አተሞቻቸውን ስናያቸው periodic table ላይ በምንድን ነው የሚለያዩት? የሚያስታውሰው አሁን ወደ ኬሚስትሪ እንሄድ። ቆንጆ ነው። በምንድን ነው የሚለያዩት? በ atomic number። Atomic number ደግሞ የተሰጣቸው እንዲህ አይነት atomic number ውስጣቸው ባለው በምንድን ነው የሚለያዩት? ሁሉም ፕሮቶን አላቸው፣ እውነት ሐሰት? ሁሉም ኒውትሮን አላቸው፣ እውነት ሐሰት? ሁሉም ኤሌክትሮን አላቸው፣ እውነት ሐሰት? ባላቸው ፕሮቶን፣ number of proton፣ number of neutron እና number of electron ከተሳሳትኩ ማነው እንትን በሉኝ አርሙኝ። በዚህ ነው አይደል የሚለያዩት? Number of proton፣ neutron። ስለዚህ እዚህ አየር ላይ ሂሊየም የሚባል ጋዝ አለ በተማርነው መሰረት ትዝ ይላችኋል። ከፋችሁ? Okay። ምን ላድርገው አለ አይደለ? ሃይድሮጅን አለ፣ ሂሊየም አለ። ሃይድሮጅን የምትባል አንድ አተም በላብራቶሪ ውስጥ ብንችልና በላብራቶሪ ውስጥ number proton፣ neutron፣ electron የሚነግረኝ ሰው አለ? የሃይድሮጅን እሺ፣ አንድ ተገኘ ተማሪ። እሺ፣ Electron number ኡ አንድ ነው። የ gold ን ታውቋለህ? የወርቅን ወይም ሌላ የምታውቀው አንድ? እሺ፣ የወርቅ 10 ነው። አታውቁም አይደል? 10 ነው። Check አድርጉ፣ ጎግል አድርጉት፣ 10 ነው። ጎግል ስታደርጉ ሌላ ቁጥር ብታዩ እሱን ይሆናል እንጂ ምንም ማለት አይደለም። 10 ነው። ስለዚህ ማምጣት ቻልን። በላብራቶሪ ምን አደረግንበት? የሃይድሮጅን አየር ላይ ያለች አንድ ሃይድሮጅን እንትንን አመጣንና 9 ጨመርንበት። ምን ይሆናል? የምን አተም ይባላል? ሃይድሮጅን ማን ያለው? ለእኔ ስትል እንኳን gold አታደርገው። የ gold 10 ከሆነ ምን ይሆናል ማለት ነው? የ gold አተም ይሆናል ማለት ነው። የ gold አተምን ብናሰባስብ እዚህ አየር ላይ ራሱ gold አለ ወይስ የለም? አለ። ለዚህ ነው resources are abundant የምንለው። Resource ምንድን ነው? Abundant ነው። ወርቅ ለማግኘት ኢትዮጵያ ውስጥ ብዙ ሰው ወዴት ነው የሚሄደው? ሻኪሶ አይደል? ወደዛ በህጋዊ በህገወጥ መንገድ ሄደ አቆፋፈርም በህጋዊ በህገወጥ መንገድ አሻሻጥም እንደዛው ምን ለማግኘት ወርቅ። ለምን እዛ ስላለ of course physically manifest ስላደረገ ላቦራቶሪ ውስጥ ከምንጎረጉር ይሻላል። ለምን we don't have time ልንሞት ስለሆነ ወርቁን ሸጠን በፍጥነት ቤቱንም ምንም ማሟላት ይሻላል። ግን resources are abundant። ስለዚህ everything is energy፣ ሁሉ ነገር ተመሳሳይ ነው፣ አንድ አይነት ነው። የሚለያየው በቁጥር ነው። እንትን ቁጥር እንትን ቁጥር ሲሆን ይለያያል ማለት ነው። ቁጥሩን መለወጥ ለውጥ ማምጣት ይችላል። የሰው ልጅ ደግሞ በህሊናው ውስጥ የሚያስበው ሀሳብ ሲለወጥ አተሞች ላይ የሚያመጣው impact ይለያያል። ግልጽ ነው። Physical manifestation አንድን ኤሌክትሮን አንዴ physical አንዴ energy እንድትሆን የማድረግ ምን አለው ብቃት አለው። አናውቀውም ግን እንደሱ hello ኤሌክትሮን ምናምን ስላችሁ ውጭ እንዳይመስላችሁ የማወራው ስለ ራሳችን body ነው። የኔና የእናንተ አካልን በምንድን ነው የተሰራው? Breakdown ተደርጎ መጨረሻ ላይ ምን ተገኘ ውስጣችን? አተም። የምን ስብስብ ነን? የአተም ነን ማለት ነው። እና የአተም ተሰብስቦ እንደዚህ አይነት ቅርጽ ስላለው ምን የሚል ስም ሰጠ ነው? ነፃነት ዘነበ። ሰው አይደለም ነፃነት ዘነበ። ምክንያቱም ነፃነት ዘነበ እኔ ሰው አይደለሁም ብሎ ሊያውቅ ይችላል ብላችሁ አታውቁም። እገሌ ግን ሰው አይደለም አትሉም? በቃ ካመናችሁ እኮ ነው፣ ምን ችግር አለ? ስለዚህ ሀሳብን በመቀየር ምንም መቀየር ይቻላል። Physically እኔና እናንተ የሚኖረንን የምናገኘውን የሚገጥመንን ነገር መቀየር እንችላለን። ዕጣ ፈንታችን እዚህ ውስጥ አለ ማለት ነው። ይህን በመቀየር የምንፈልገውን ውጤት ማምጣት እንችላለን። ለዛ 99 ነገር ከመሞከር አንድ የራባችሁ ጉዳይ ላይ ስሩበት። አንድ የራባችሁ፣ እኔ የራበኝ ገንዘብ ነበር። ገንዘብ ሲባል ብዙ ሰው ደስ አይለው። በገንዘቡ ግን የቤት ኪራይ እከፍላለሁ። በገንዘቡ ለእናቴ እርዳታ ማድረግ የምፈልገው መስጠት የምፈልገውን ጡረታ እሰጣለሁ። በገንዘቤ ለልጆቼ ወደ ትምህርት ቤት የማደርስበት መኪና እገዛለሁ እያለ ይቀጥላል። ይሄ ሁሉ material ነው ለሚል ሰው አዎ፣ ለእኔ ግን material አይደለም፣ የምፈልገው ነገር ነው።
ግልጽ ነው። አይ የምትፈልገው material ነው። ሌላም ነገር ፍላጎት አለኝ። አዎ። ስለዚህ አትፍሩ። ገንዘብ ነው የምፈልገው ሲባል ብሩን ቁጭ ብለን ልንቆጥረው አይደለም። ዓለም የምትገበያየው በገንዘብ ስለሆነ ነው። ገንዘብ በሌለበት ጊዜ ደግሞ የምንፈልገው ገንዘብ አይሆንም ማለት። አሞሌ ጨው በነበረበት ጊዜ አሞሌ ጨው ነበር visualize የምናደርገው ማለት ነው። By the way ቢሆን ኖሮ አሁን አሞሌ ጨው ነበር visualize የምናደርገው አይደለ? በአህያ ተደርድሮ ቤት ሲገባ የቱ ጋር እንደሚቀመጥ ነበር የምናስበው። There is nothing wrong በዛ። ለምን በሱ ነበር ዓለም የሚገበያየው። ስለዚህ ይህን ሰውነት ብዙ አንደገፍበት እንጂ እናክብረውና የተሻለ ነገር እንድንኖርበት መሳሪያ ነው፣ እንጠቀምበት። ስለዚህ ሁሉ ነገር energy ከሆነ ሀሳቡ ምንድን ነው? Energy። ቀና ሀሳብ energy ደግሞ የሚባለው ሞገድ ነው። Energy ማለት ሞገድ ነው። ውሃ ውስጥ ድንጋይ ስትወረውሩ የሚፈጠረው wave አለ። ልክ እንደሱ አይነት እዚህ አየር ላይ ሞገድ አለ። እዚህ አየር ላይ የቴሌቪዥን ጣቢያዎች ሞገድ አለ የለም? አለ። እዚህ አየር ላይ ዩቲዩብ ላይ ያሉ ቪዲዮዎች እንዳለ እዚህ አየር ላይ እዚህ ጋር አሉ የለም? ስልካችሁን አብርታችሁ on ስታደርጉ በአየሩ ላይ ነው የሚመጡ። አየሩ ላይ ግን አይረብሹንም። ለምን? ይሄ device አይን የሚባለው ጆሮ የሚባለው device ከአየሩ ላይ pick ማድረግ አይችልም። ግን እዚህ ጋር አሉ። ካሉ energy ው አለ። Energy ው ካለ እኔና እናንተ energy ያችንን በመቀየር እነሱንም ጭምር ማየት እንችላለን። በዛ level አይደለም የምናወራው እንጂ። አሁን የምንፈልገው ምንድን ነው? እኔና እናንተ የፍላጎታችን ያክል የምንፈልገውን ውጤት ያክል ህሊናችንን energy ውን ወይም ሞገዱን ወደዛ መቀየር አለብን። የህሊናችንን ከቀየርነው ሁልጊዜ እንደሱ አይነት ሞገድ እናሰራጫለን ከውስጠ ህሊናችን። እንደሱ ከሆነ እንደሱ አይነት ሀሳብ ያላቸውን ሰዎች፣ ሁኔታዎች፣ እድሎች፣ ክስተቶች ወደኛ attract እናደርጋለን። የስበት ህግ ይባላል፣ ወይም ደግሞ the law of attraction። ቃሉን መጥራት እፈራለሁ። ለምን? አንዳንድ የሃይማኖት አባቶች ስለሚቃወሙ። ግን እነሱ የሃይማኖት አባቶች ራሳቸው መንግስተ ሰማያትን attract የሚያደርጉት በዚህ አይነት ዘዴ ነው። ቢያውቁትም ነው ባያውቁትም ነው። በዛ level ለምትሹት ነገር ተመሳሳይ ሞገድ መርጨት አለባችሁ። ያንን ለማድረግ ህሊና ውስጥ ያን ሞገድ የማስገባት ስልጠና ይኸው፣ ቢገባንም ይኸው ባይገባንም እምቢ ያለ ሄዶ የሌላ የተለያዩ ነገር ሞገዶችን ሲያሰራጭ ከርሞ መሞት ይችላል። ምርጫው ማን ጋር ነው ያለው? እናንተ ጋር ነው ያለው። ስለዚህ ስለ mind ኣችን እናያለን ማለት ነው። ዛሬ mind ኣችንን ካየን next week ደግሞ ሞገድ እንዴት አድርገን ነው breakthrough critical mind ኣችንን ጠርምሰን እንዴት ነው የምናስገባው የሚለውን እናያለን። ለዛ ደግሞ ጊዜ ያለው፣ ወቅት አለው፣ ሰዓት አለው። ህሊናን ተረድተን ነው እንጂ በፈለግነው ሰዓት አይሰራም። በዚህ ምድር ላይ መኖር የምንፈልግ ሰዎች ከሆነን እኔና እናንተ በዚህ ምድር ላይ የተሰጡ ህጎችን ነው መገንዘብ ያለብን። Gravity አንድ ህግ ነው አይደል? እሱን ህግ መከተል አለብን። ውሃ የራሱ የሆነ ህግ አለው። አፈር የራሱ የሆነ ህግ አለው። ውሃ ላይ ስንወጣ በአፈር ህግ ይኬዳል እንዴ? ሞክሩት። ግልጽ ነው። ሞክሩት። ጠጥተን ጠጥተን ወይ እንተርፋለን ወይ ደግሞ እንሞታለን። ስለዚህ ውሃ የውሃ ህግ አለው፣ አፈር የአፈር ህግ አለው፣ ስኬት የስኬት ህግ አለው፣ ነፋስ የነፋስ ህግ አለው፣ እሳት የእሳት ህግ አለው። አፈርና እሳት እኩል ይያዛል? እኔና እናንተ እኩል ይደረጋል፣ እኩል ይነካል። አፈርን መጨበጥ ይቻላል፣ እሳትንስ መሞከር ይቻላል። ለመጨበጥ መሞከር ማንም አይከለክለንም። ስለዚህ ህሊናም ህግ አለው። ልብ ህግ አለው የለውም? አለው ወይስ የለውም? ቢያንስ የተማርነው ሄደን ሆስፒታል ህጉን አይደል የሚለው? ሆስፒታል ሄደን ላብራቶሪ የሚመረምሩት ምን ይመስላችኋል? አይደለ? የተሰራውን ህግ እኮ ነው ህጉን ጥሶታል እኮ ብለው ነው ሪፖርት የሚያቀርቡት። 180 በእንትን ሆኖልሃል ጉድን ፈላ አይደል? ስኳር በሽተኛ ሆነ አንድ ሰው የሚባለው ምኑ ነው የሚለካው? ሆስፒታሉ ላብራቶሪ ህጉን አይደል የሚለካው? ከህጉ ሲወጣ ከህጉ ወጥቷል። ስለዚህ ችግር አለ። አሁን እኔና እናንተ በኑሯችሁ በቤታችሁ ብዙ ህግ የተጣሱ ነገሮች ያሉ ይመስላችኋል ወይስ አይመስላችሁ? ይመስለናል። የፋይናንስ ህግ በእኛ ቤት ተጥሷል የምትሉ ወደ ላይ የፋይናንስ ህግ በቃ በዋነኛነት እኔ ግድ የላችሁም። ይችን subject ዘንድሮ እንጨርሳት መስከረም ሳይገባ ከአመት እስከ አመት የገንዘብ ህግ ስናጠና ስንማር ጨረሰን።
አጥንተነው አልፈነው ወደ ሌላ subject አይገባም። Chapter 2 እኮ የሚባል ነገር አለ። የገንዘብ ህግ የሁሉንም ህግ ይዞብናል አልያዘም? ልባችሁ ውስጥ ያለውን የመስጠት ፈቃድ አልያዘም እንዴ? የገንዘብ ህግ አይደለም? መልካም የማበርከት ነገር አልያዘም እንዴ? ለምትወዷቸው ሰዎች በሰዓቱ መድረስ አልያዘም እንዴ? ታሞ ለመዳን የሚሞክሩ ሰዎች ህጉን የሚያውቁ ጋር ሄዶ ተቀዶ የሆነ ነገር ሲገባ ይሻሻላል የሚለውን ለማስደረግ 300,000 ብር ብቻ አልጎደለም እንዴ? ታዲያ ይህን ህግ አንዳንድ ጊዜ ብናልፈው አይሻልም? ስለዚህ ህሊናችን እንዴት እንደሚሰራ ሳሳያችሁ አንደኛውም ሁለተኛውም ሶስተኛውም ሌላም subject ካለ በህይወታችሁ ያንን ሁሉ ለማሳካት መጠቀም ይቻላል። ህሊና ጋር ነው እየተሸወድን ያለ ነው። የምናስተካክለው የት ነው? ህሊና ጋር ነው። እያጋጨን ያለው ማን ነው? ህሊና ነው። የሚያዋድድስ እንደዚሁ ህሊና ነው። ህሊና ውስጥ የሚገባውን ነገር መጠንቀቅ አለብን። ያንን ለማድረግ ህሊናን ማወቅ አለብን። እኔና እናንተ በእናታችን ሆድ ውስጥ ልክ ሶስተኛ ወር ላይ ስንደርስ ሶስተኛ ወር አካባቢ ጀምሮ subconscious mind አለን። ከዛ ጀምሮ record ማድረግ ጀምረናል። ነገር ግን እናታችን ሆድ ውስጥ እያለን አስቀድሞ ለሁላችንም ልናመሰግንበት ከሚገባው ነገር አንደኛው ፈጣሪ ይሄኛው የተሟላለት ሰው ሆኖ መወለዳችን ነው። የትኛው primitive mind የምንለው? Primitive mind የሚባለው automatic program ነው የተሰጠ፣ which is ከዚህ በፊት መረጃ ኖሮን ምናምን ሳይሆን እንዲሁ ስጦታ የተሰጠ fight flight mechanism የምንለው ነው። በህይወት እንድንቆይ አንደኛ ከፍተኛ ድምፅ ስንሰማ እንደነግጣለን። ድንጋጤው በጩኸት ሊገለጽ ይችላል፣ በላብ ሊገለጥ ይችላል፣ ልብ ምት በመጨመር ሊገለጥ ይችላል፣ እሪ ብሎ faint በማድረግ ሊገለጥ ይችላል። እንደየሰው ይለያያል። ለማንኛውም ግን ድንጋጤ ይፈጠራል። አልደነገጥኩም የሚል ሰው ይሄ ሰው ህሊና የለኝም እያለ ነው። በሌላ መልኩ የጀግንነት ምልክት አታደርጉትም? አለመደንገጥ ጃስ ተብሎ አልደነገጥኩም እኮ ካለ ደንዝዛሃል ማለት ነው። እንስሳ እንኳን ይደነግጣል እንኳን አንተ። ስለዚህ መደንገጥ okay፣ ውይ አስደነገጥከኝ፣ ግን ብዙም react አላደረኩም እንጂ በሰውነቱ ውስጥ ብዙ ትርምስ ተፈጥሯል። በዛ ሰዓት አልሰማውም ማለት ትችላለህ። ልብ መምታት ጀምሯል። ተሰብስበው ስብሰባ አድርገዋል። ፓርላማ ውሳኔ ወስኗል። ወደ እጅና ወደ እግር ብዙ ደም እንዲሄድ ተላልፏል። ቱቦ ተከፍቷል። ልብ ሩጫ ቀጥል ተብሏል። ላብ እንዲመነጭ ተደርጓል። ለማንኛውም ለማምለጥ ወይም ለመጋፈጥ ዝግጁ አድርገዋል ሰውነት። ያንን aware አይደለሁም ይቻላል። አልደነገጥኩም ግን አትበሉ። እንደደነገጥኩ አላወቅኩም በሉ። ከዚህ በኋላ primitive mind fight and flight። ለዚህ ነው አደጋ ሲመጣብን ለማምለጥ ሁለት ፍርሃቶች ተሰጥተውናል። ሁለት ፍርሃቶች፣ ሁለት በህይወት ለመቆየት ያሉ እውነተኛ ፍርሃቶች። ከዛ ውጭ ያለው ሁሉ የሰው ልጅ cook ያደረገው ራሱ የፈጠረው ፍርሃት ነው። አንደኛ ፍርሃት ከፍታን መፍራት። እዚህ ጠርዝ ላይ በመጣው ቁጥር እንኳን እኔ እናንተ ምን ትላላችሁ? እያወራሁ በስሜት ብመጣ ሄጄ ልቀፈው ይሄን ሰውዬ አሁን ራሱ የምትሉ የላችሁ ትሰጋላችሁ። ከፊት ያሉት ቆይ ቤት በኩል ነው የምሮጠው፣ ለማንኛውም እኔ ላይ እንዳይወድቅ። ከፍታን መፍራት ያለ ነው። ፍርሃቱ እስከ phobia ድረስ ሊደርስ ይችላል። ወይም ደግሞ ፍርሃቱ controlled ሊሆን ይችላል፣ ችግር የለውም። ፍርሃት ግን ይሄ አካል programming ስለሆነ የተሰጠው እንዲቆይ እንዳይሞት ስለሚያስፈልግ እዚያ ውስጥ እንገባለን። ለዚህ ነው ዓለማችን በጣም እየጦዘች ስትመጣ ብዙ ሰዎች የሚያዝናናቸው ምን ውስጥ መግባት ነው? አስፈሪ ነገሮች ውስጥ ከላይ ከከፍታ መዝለል ምናምን፣ ተራራ መውጣት ወዘተርፈ። ለምን? ስለምንፈራ ከ stress ኑሮ ከሰጠን stress ያወጣንና now ላይ ስለምናተኩር ይላል ኤካርት ቶል። የእሱን ካነበባችሁ ቪዲዮን ካያችሁ now ላይ ስለምናተኩር በመኪና speed ውስጥ በመንዳት ወይም በመወዳደር ውስጥ በጣም ስጋት ውስጥ እንትን ስለምንል፣ ለምሳሌ በጣም በመኪና በፍጥነት እየነዳችሁ በዛ ሰዓት የቤት ኪራይ መቼ ነው የሚል ሀሳብ ሊመጣ ይችላል አይደል? ጳጉሜ 2 የሚውለው ሮብ ነው ሰኞ የሚል ትዝ ሊላችሁ ይችላል። በጭራሽ you become now፣ አሁን ላይ ትሆናላችሁ። ያ stress ን ያጠፋልናል። አናውቀውም እንጂ እንደሱ አይነት reward ስላለው ነው ሰዎች enjoy የሚያደርጉት። ለማንኛውም enjoy ማናደርገው ልንኖር እንችላለን፣ ግዴታ አይደለም። ግን ዋናው ነገር primitive mind ተሰጥቶናል። ለምን? በህይወት እንድንቆይ ራሳችንን protect እያደረጉ። ይህ ህሊና ብቻ ቢሰጠን ኖሮ ግን እኔና እናንተ ከእንስሳ እንለይ ነበር? አንለይም። እንስሳም እንደዚሁ ያደርጋሉ። እንደውም ከኛ በተሻለ ጡንቻ በሉ ከኛ የተሻለ አላቸው፣ አጥንት በሉ የተሻለ አላቸው፣ ቁመት በሉ የተሻለ አላቸው፣ ክብደት በሉ የተሻለ አላቸው። መከላከያ ሚኒስቴራቸው ራሱ የተገጠመላቸው ነው ለነሱ አይደል? ለአንዳንዱ ቀንድ ሊሆን ይችላል፣ ለአንዳንዱ ቁመት ሊሆን ይችላል፣ ለአንዳንዱ speed ሊሆን ይችላል፣ ወዘተርፈ ተሰጥቶታል።
ከዛ ውጭ ግን ሌላ mind ያስፈልገናል። እሱም mind subconscious mind ይባላል። Subconscious mind እናታችን ሆድ ውስጥ ቅድም እንዳልኳችሁ ከሶስተኛ ወር ጀምሮ የሚያየውን፣ የሚሰማውን፣ የሚዳስሰውን፣ በስሜት ሕዋሶቹ ወደ እሱ የሚመጡትን ነገሮች ሁሉ this is the environment ብሎ record ያደርጋል። ይህ ነው ህይወት ብሎ፣ ይህ ነው አካባቢ ብሎ፣ ይህ ነው ሀገርህ ብሎ፣ ይህ ነው ሰው ማለት ብሎ ሰዎችንም ከፋፍሎ ይህ ነው ይሄኛው ሃይማኖት፣ ይህ ነው ያኛው ሃይማኖት፣ ይህ ነው ይሄኛው ዘር፣ ያ ነው ይሄኛው ዘር፣ ይህ ነው ይሄኛው ጾታ፣ ያ ነው ይሄኛው ጾታ፣ ይህ ነው የዚህ ሰፈር ሰው፣ ያ ነው የዚያ ሰፈር ሰው እያለ ምን ያደርጋል? Record ሲያደርግ ይቆያል። ለዚህ ነው ህፃናት ምንድን ናቸው ይባላል? ነጭ ወረቀት ናቸው። ምን ያደርጋሉ? Record ያደርጋሉ። ክፉ ነው ደግ ነው ማመዛዘን የሚባል የሚያመዛዝን ህሊና የለንም። እስከ መቼ ድረስ? ከእድሜ 0 which is እናት ሆድ ውስጥ ከሶስተኛው ወር ጀምሮ እስከ እድሜ 8 ድረስ፣ እዚህ ጋር የሚታያችሁ ከሆነ ከ0 እስከ 8 ድረስ ምን ይሆናል? Programming እየገባ ይመጣል። ለዚህ ነው ለልጆች please የሚጠቀሙበትን game ተመልከቱ። ምን አይነት game ነው? ለምሳሌ ልጆች የሚጠቀሙበት game የጦርነት ከሆነ game ነው እኮ የሚያየው፣ ይሄ እውነት አይደለም የሚል ማመዛዘኛ የለውም። Win ማድረግ አለብን፣ ማሸነፍ አለብን፣ መግደል አለብን። ለዚህ ነው እንደሱ ሲያደርጉ game ኦቹ የመግደል ከሆነ ሲገድል ሲገድል ነጥብ ይሰጠዋል አይሰጠውም? Mark bonus ይሰጠዋል። ስለዚህ አድጎ ምን እንዲያደርግ ነው የምትጠብቁት? ኳስ እንዲጫወት፣ ቮሊቦል ይሻላል። ምን እንዲያደርግ ነው የሚጠብቀው? Game እኮ ነው የሚሆን። መግደል እኮ game ነው በኋላ የሚሆነው። ስለዚህ ብዙ ለዚህ ነው የሰው ልጅ እየረከሰ የመጣው። አንደኛው ተጽዕኖ game፣ ሁለተኛ ሚዲያ፣ ሶስተኛው of course ቤተሰብ፣ ዘመድ፣ ጎረቤት፣ ጓደኛ፣ ትምህርት ቤት የሚያዩት የሚሰሙት ነገር። ስለዚህ subconscious mind ኣችን ውስጥ ቀና ነገሮችን positive ነገሮችን recorded ይሆናሉ። አሉታዊ ነገሮችን recorded። Record የምትለዋን ቃል ሆን ብዬ ነው የምጠቀመው፣ እጅግ በጣም ወሳኝ ስለሆነ ይመዘገባል። ተመዝግቦ ህይወት ማለት ይህ ነች፣ ይህን ስትኖር ትክክል ነው ብሎ ይይዟል። ቤተሰብ ሲጋጭ ምናልባት በልጅነታችሁ ካያችሁ ቤተሰብ ጭቅጭቅ ሊሆን ይችላል። ደስ የማይላችሁን ነገር ሲያደርጉ ቤተሰብ ውስጥ ያሉ ታላላቆች ወላጆች ደስ የማይል ነገር ሲያደርጉ ስታዩት በኋላ አድጋችሁ ምን ብላችሁ ትፎክራላችሁ? እኔ ግን እንደነሱ አላደርግም ትላላችሁ። Guess what? ከዛ የራሳችሁን ቤተሰብ መስርታችሁ ላለማድረግ እየጣራችሁ ግን የምትገኙት ምን ስታደርጉ ነው? በተለይ emotional ስትሆኑ ያን ነገር ታደርጉና እንዲህ ምን ሆኜ ነው ብላችሁ ለመሸሽ እየሞከራችሁ እድሜ ልካችሁን ይከተላችኋል። ለምን? It's recorded። እሱን አውጥተን ሌላ እስካልመዘገብን ድረስ ህሊና እንዴት እንደሚሰራ አውቀን እሱን እንኖራለን። ያየነው በብዛት በቤተሰብ አካባቢ ድህነት ከሆነ ሶል ቅድም በደንብ ገልጾት የለ።